ሰላም ጤና ይስጥልኝ። ውድና የተከበራችሁ የትዕግስት ቲዩብ ቻናል ተመልካቾች ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ የመጣሁት እዚህ ጋር እንደምታዩት የዘይት ዘይቱን ፍሬ ነው። በሀገረ ሊባኖስ ዘይት ዘይቱን ያው በብዛት አለ። በተለይ በገጠሩ የሚኖሩ ሰዎች ራሳቸው ዘይቱንም ራሳቸው ጨምቀው ነው የሚጠቀሙት። እኔ ይሄንን ከጓሯቸው ነው ከግቢያቸው ለቅሜ እንደዚህ እንደምታዩት አሁን ላዘጋጅ ነው ማለት ነው። ይሄ ፍሬው የሚበላው ፍሬው ነው። ትንሽ ከቆየ በኋላ ደግሞ ማለት ይሄ ሳይሆን ሌላ ለቅመን ዘይት ዘይቱን እንሰራለን ማለት ነው ለቤት። አሁን ዛሬ ማሳያችሁ ፍሬውን ነው። ፍሬው እዚህ ጋር እንደዚህ አለ። እዚህ ጋር እንደምታዩት ፔስታል አለኝ፣ ኪስ ይባላል። ፔስታሉ የምግብ ፔስታል ነው፣ freezer ውስጥ የሚገባበት ነው። እና አሁን ዘይት ዘይቱን እዚህ ውስጥ አስገብቻለሁ። ከዛ ይታያቸዋል ብዬ አስባለሁ። እንደምታዩት ይህ ዘይት ዘይቱን ነው፣ ፍሬው ነው የዘይቱን ፍሬ። አሁን እንደዚህ አድርጌዋለሁ አስገብቼ እዚህ ጋር እንደምታዩት መዶሻ አለ። በሀገራችን መዶሻ ይባላል። አሁን እንዴት ነው የማደርገው? ይህን ፍሬውን እንደዚህ አደርገዋለሁ ማለት ነው። አዩት፣ እንደዚህ ፍርክስ ማለት አለበት። ይህን ሁሉንም እንደዛ አድርጌ ቀጠቅጠዋለሁ ማለት ነው። እዚህ ሊባኖስ የምትኖሩ ልጆች ገጠር ያላችሁ ታውቁታላችሁ። እንደዚህ እያደረግኩ ሁሉንም ቀጥቅጬ ከጨረስኩ በኋላ እንገናኛለን። አያችሁት ቤተሰቦቼ፣ እንደዚህ ነው መሆን ያለበት። ሁሉንም ቀጥቅጬ ስጨርስ ውሃ ጨምርበታለሁ፣ አሳያችኋለሁ። ቤተሰቦች ተመልሼ መጥቻለሁ። አሁን ከቀጠቀጥኩት በኋላ እንደዚህ ሆኗል። ውሃ ጨምሬበታለሁ። ይሄ እንደምታዩት ውሃ ተጨምሮበታል። ይሄ ከ3 ቀን በኋላ ውሃውን ዛሬ እንደዚህ ያሳድረዋለሁ። ነገ ደግሞ እቀይረዋለሁ። ውሃ ሌላ ይሄን ደፍቼ አንጠፍጥፌ ሌላ ውሃ ጨምርበታለሁ ማለት ነው። ከዛ ነገን ከነገ ወዲያ ከ3 ቀን በኋላ ይንጠነፈፍና ውሃው ወደ ጠርሙስ እናስገባዋለን። እየሰራሁትን ላሳያችሁ ከአሁን በፊት። እንደምታዩት ይሄ ከአሁን በፊት የሰራሁት ነው። ከ3 ቀን ከ4 ቀን ከ5 ቀን በፊት እንደዚህ ሆነ ይሆናል። የሰራሁት ከ4 ቀን በፊት ነው የሰራሁት፣ እርግጠኛ ነኝ። እዚህ ጋር እንደምታዩት ሰርቻለሁ። እና ይሄንን አሁን የቀጠቀጥኩትን ከ3 ቀን በኋላ አጠነፍፈውና ጨው አንኳር ጨው በዚህ በሳህን አደርግና አሟሟዋለሁ። ከዛ ካሟሟሁት በኋላ እንግዲህ እንደዚህ አይነት ጨውን ካሟሟ በኋላ አንኳር ጨው ነው የሚሆነው። እሱን ካሟሟ በኋላ በውሃ እንደዚህ ባዶ ጠርሙስ አለ ይታያቸዋል። እዚህ ውስጥ ዘይቱኑን ጨምረና ጨው አደርግበታለሁ። በላዩ ላይ ጨው ጨምርበታለሁ፣ የሟሟውን ጨው። ከዛ በኋላ ይከደናል።
ከ3 ወር ከ4 ወር በኋላ፣ እስከ 3 ወር እስከ 4 ወርም አይቆይም። ይሄ እንደምታዩት ከ4 ቀን በፊት ነው እንደዚህ ያደረኩት። ይኸው color ኡን ቀይሯል። ይሄ color እና ይሄ color አሁን ልዩነት አለው። ለምን? ጨው ስለገባበት። ከዛ ጨውን እናደርግና ክፍቱን እንተወዋለን ለ2 ቀን። ለምን? ወደ ላይ የመፍላት ባህሪ ያለው፣ ሲፈላ ይሄ ያብጣል፣ እንትኑ ዘይቱን ስለሚያብጥ ወደ ላይ የመነፋት ባህሪ ያመጣልና እኔ ለ2 ቀን ክፍቱን ትቼ ነው የማሳድረው። ከዛ በኋላ ከ2 ቀን በኋላ ትንሽ ዘይት ዘይቱን፣ ዘይት ዘይቱን፣ ይሄ ዘይት ዘይቱን ነው የሚባለው። ይሄ ዘይቱን ነው የሚባለው። ያኛው ደግሞ ዘይቱ ዘይት ነው የሚባለው። ዘይቱን ግራ ያጋባል ብቻ ማርያም። አዎ፣ ይሄ ፍሬው ዘይቱን ነው የሚባለው። ያኛው ደግሞ ዘይቱ ዘይት ዘይቱን ነው የሚባለው። እና ከዚህ ከዘይቱኑ ላይ ትንሽ ዘይት ዘይቱን እንጨምርበታለን ላይ። ከዛ እንግዲህ እንደዚህ እንከድነውና ይበላል ማለት ነው። እኛ ከአመት እስከ አመት ነው የምንበላው። ይሄ ሶስት ሰርቻለሁ ከአሁን በፊት። እንደምታዩት ጠርሙሱ ትልቅ ነው። ካሁን በኋላ ደግሞ አንድ ስድስት እንደዚህ ከሰራ 9፣ 10 ለአመት ይበቃናል ማለት ነው። እና ቤተሰቦች፣ የዘይት ዘይት አሰራር እንደዚህ ነው። እዚህ ሀገር እንደዚህ ፍሬውንም ዘይት ዘይቱንም ራሳቸው ከጓሯቸው በጣም አለ። እኔ የምኖርበት ገጠር ነው። እዛ ይለቅሙና ተክለዋል። ብዙ ዛፍ ነው ያላቸው። እዛ እንለቅምና እንደዚህ ዘይት ዘይቱንም እንሰራለን። ዘይት ዘይቱንም ቅባ ቅዱስ የሚሆነው እሱን እንሰራለን ማለት ነው። አይገዙም። ሊባኖስ በዘይቱን የታወቀ ነው። በጣም ብዙ አለ። እንደውም ባለፈው አመት ብዙም የለም ነበር። ዘንድሮ ግን በጣም ይዟል ዘይቱኑ፣ ቆንጆ ነው። ሊባኖስ የምትኖሩ ልጆች ታውቁታላችሁ። እንግዲህ ሌላ ሀገር የምትኖሩ እህቶች እንደዚህ ነው የሚሰራው እላችኋለሁ። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን እስከ መጨረሻው እዩት። Like፣ subscribe፣ share ማድረጋችሁን አትርሱ። ቤተሰብ በመሆን አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ።